ለነዚያ እስላሞች መታሰር ጉዳይ ግምገማ አቀርባለሁ ብለህ አልነበር እንዴ? ለምን አባት ከሆነ ነው እስካሁን ያላቀረብክ? ምንን አቀርባለሁ አቶ ተክላይ? የምናደርገው ጠፍቶብን በቀጠሮ ለማቆየት እየሞከርን ነው። ቀጠሮ ቀጠሮ ያላችሁ የምን አባቱ መጠበቅ ነው? ቶሎ ቶሎ ፍርድ አትሰጡም እንዴ? እኛ እኮ ፍርድ ለመስጠት አንችልም አቶ ተክላይ፣ ፍርድ ቤት ነው ለመፍረድ የሚችል። ደደቦች ናችሁ እንዴ? እነ ጎይቶምን የመሳሰሉ ፍርድ መስጠት የሚችሉ ደህንነቶች እያሉ ፍርድ ቤት ለምን አባቱ አገባው? ኧረ እናንተ ሰዎች ተው አታስደፍሩን። ለእንደሱ አይደለም አቶ ተክላይ፣ ነገሩ እኮ ቀላል አይደለም። እርግጥ እኔም እነ ጎይቶም እንዲፈርድባቸው ነበር ሀሳቤ፣ ግን ያው ህዝቡና ፈረንጆች ይታዘብናል ብዬ ነው። መብት ምናምን እያሉ ያካብዳሉ እነሱ፣ አስቸግሩን እኮ። ፈረንጅ ለምን አባቱ አገባው? መብት ምን አባቱ መብት ብሎ ነገር የለም፣ ጠመንጃ ነው መብት። ግድ የለም አይቆጣ አቶ ተክላይ፣ ዳኞችም ቢሆኑ የኛው ናቸው። ለሚያሰጋ ነገር ባይኖርም ብዙ ዳኞቹ መጫን የለብንም። ባለፈው አቃቤ ሕጉ ጫና ሲበዛበት ፋይል ይዞ እንደጠፋው እነሱም እንዳይጠፉ ያሰጋል። አቃቤ ሕግ እስኪጠፋ ለምን አባታችሁ ትሰራላችሁ? ካለበት ቀንዱን ይዛችሁ አታምጡም እንዴ? ወደ አሜሪካ እኮ ነው የጠፋ አቶ ተክላይ። እና ቢሆንስ ሳጅን ዘመድኩን ልካችሁ አታመጡትም እንዴ? ሁሉ ነገር ቀላል አደረጉት እኮ አቶ ተክላይ። ከበሮ ሲዝት ያምር ሲጠፈጥፍት ያደናብር እንደሚባለው ነው። ዋይ እኛ ሰው ሙቱ ብለን ጠመንጃ ስንሰጣችሁ ለካ ለእናንተ ለከበሮ ስትጠፈጥፉ ነው የምትውሉ። እንደዛ ማለት አይደለም አቶ ተክላይ፣ እርሱ አይከፉ። ባይሆን ሌላ ብዙ ችግር አለብን እኮ። ምስክሮቹ በጣም አስፈገሩን አቶ ተክላይ። ስንት አበል ከፍለን ስናሰለጥን ከርመን ጉድ ሰሩን እኮ። ዋይ ምን አደረጉ ደግሞ እነሱ? የሚመሰክሩበት ሰው በአካል መጠቆም አቃታቸው እኮ አቶ ተክላይ። አህመድ ቦምብ አፈንዳሉኝ ብለው አሳየ ሲባሉ ሌላ ሰው ያሳያሉ። ዝም ብሎ ለመሳቂያ ማድረግ ብቻ ሆነ። ታዲያ ጥቆማ ካቃታቸው ለቁልጥማቸው አትሰብሩም እንዴ? ሲዘባረቁ ለምን አባታችሁ ዝም ትላላችሁ? ወይ ደግሞ ዳኛው በደንብ እስክናሰለጥን ጊዜ ስጡን በሉት። ኧረ እንደዛ አይባልም አቶ ተክላይ፣ ጠበቆች እኮ ችግር ይፈጥራሉ። በሽተኞች ናችሁ እንዴ? የምን አባቱ ጠበቃ ነው? ማነው ለጠበቃ እንዲቆም የፈቀደ? ጠበቃ የሚባል ነገር የለም፣ ሁሉንም ማባረር ነው። ወይኔ ወይኔ፣ ለካ እናንተ ናችሁ የምታስደፍሩን። እንደዚያማ እንዴት ይሆናል አቶ ተክላይ? ህገ መንግስት የሚል ነገር ሲያቀብጠን አምጥተን እኮ ራሳችንን አስረናል። ችግር የለም፣ ሰውን ስነጋገርበት ነበር በሱ ጉዳይ። ህገ መንግስቱን ልንተው አስበናል። ጥቂት ጊዜ ነው፣ ግድ የለም። ዋይ እሱማ እንዴት ይሆናል አቶ ተክላይ? ችግር አይፈጥርም እንዴ? ደደቦች ናችሁ እንዴ? እስካሁንስ ቢሆን ለስሙ እንጂ ህገ መንግስት መቼ አክብረን እናውቅና ነው ችግር የሚመጣ? ህዝብ አይንጫጫማ አቶ ተክላይ። ቢንጫጫ ምን አባቱ ያመጣል? ተልባ ቢንጫጫ ለሙቀጫ ተንጫጫ የሚል ተረት አልሰማም እንዴ? መጽሐፍ ምናምን ለማንበብ ተውክ እንዴ? ያው ምድብ ጠመንጃ ላይ ስለሆነ እኮ ነው አቶ ተክላይ፣ ከህዝብ ጋር ለጦርነት ገብተን ምንም ማንበቢያ ጊዜ አለ ብለው ነው። ለማንኛውም የሚፈረድባቸው ፍርድ ጽፌ እልካለሁ። ዳኛ ብለን ላስቀመጥናቸው ሰዎች ስጡና በደንብ ይለማመዱት። ችግሩ እኮ ያው ህዝቡ አያምንም አቶ ተክላይ። ባለፈው ጥቂት ሰዎች ለማስመሰል ብለን ነፃ አለቅናቸው፣ ህዝቡ ያው አላመነም እኮ። ቀሪዎቹም ካልተፈቱ ያለ ነው። ዋይ ህዝብ ህዝብ እያልክ ለጨጓራ አትቀስቅስ። ህዝብ እንጂ ያስጠላኝ የለም። ህዝብ ህዝብና ዝንብ ማዳመጥ ለምን አባቱ ዋጋ አለው? እንጂ ያደረሰን እኮ የጥይት ድምፅ እንጂ የህዝብ ድምፅ አይደለም። ህዝብን ያስፈልገው ለቀረጥና ለቦንድ መዋጮ ነው፣ ሌላ ነገር የለም። ይልቅ የታዘዝከው ስራ። ታዛዥ ነኝ አቶ ተክላይ። እና ላትታዘዝም ያምር ነበር እንዴ? ኧረ ለእንዲያ ማለት አይደለም አቶ ተክላይ፣ ትንሽ mistake ነው፣ ይቅርታ አድርጉልኝ። በጊዜ አትፍጅብኝ። ደውለህ አሳውቀኝ ሂደቱን። ደግሞ አስፈላጊ ከሆነ ሌላም ክስ መስርቱባቸው። በመኪና የተጎዳ ሰው ፈልጉና ጉዳት አድረሱ፣ ገጭ ብላችሁ ክሰሱ። መኪና የተገጨ ከየት ይገኛል አቶ ተክላይ? ለምን አይገኝም? አስፋልት የለም እኮ አቶ ተክላይ፣ አገሩ ተቆፋፍሮ ጭቃ ብቻ ነው ብለው ደግሞ እንዳይስቁብን። ችግር የለም፣ የተጎዳ ሰው ፈልግ። ኧረ አይገኝም አቶ ተክላይ፣ ቢቀር አይሻልም? ደደቦች ናቸው እንዴ? በቃ እሺ፣ እኛ ጋር አንድ ደህንነት አለ። ሰሞኑን አውራ ጣቱ ታሞ ነበር፣ በሱ ትከሳላችሁ። ምን ብለን አቶ ተክላይ? ዋይ መኪና ገጭ ብላችሁና። ኧረ መኪና እንዴት አውራ ጣት ይገጫል አቶ ተክላይ? የማየውን ነገር ነው ጌታዬ። የሰውዬ ምን አባቱ ነው የሚል የታዘዝከው አትሰራም እንዴ? ሙስና ምናምን መከሰስ አማረ እንዴ? እንደዚህ አይበሉ አቶ ተክላይ። እኔ እኮ ለመሳቂያ እንዳንሆን ሰግቼ ነው። መኪና አውራ ጣት እንዴት ይገጫል ብዬ ነው። እንኳን አውራ ጣትና ጆሮም ቢሆን ሊገጭ ይችላል። እንደ ሹፌሩ ነው የሚወሰን። ዋይ ጥያቄ ትተህ የታዘዝከው ስራ። እሺ ጌታዬ።